ተመልካቾቻችን፣ የእሁድ መዝናኛ ላይ ነው ያላችሁት። አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ዮሐና ትባላለች። ባሳለፍነው ሳምንት የጉማ ውድድር award እንደተደረገ የሚታወቅ ነው። በዛ ውድድር ላይ እንግዲህ ተስፋ የተጣለባት ሴት actress ተብላ ሽልማት አግኝታለች። ከእሷ ጋር ቆይታችን እናደርጋለን። አብራችሁን ቆዩ። ጽዮን ነኝ። ዮሐና፣ እንዴት ነሽ? ደህና ነሽ?
ደህና ነኝ።
አምሮብሻል። ቆንጆ ሆነሽ ነው የመጣሽው።
አመሰግናለሁ።
እስቲ ራስሽን በደንብ አስተዋውቂ።
እሺ፣ ስሜ ዮሐና ሙሉጌታ ይባላል። በፊልም ሙያ ውስጥ ነው ያለሁት። እናም በቃ ስለተሸለምኩኝ ደስ ብሎኛል። በድጋሜ ስሜ ዮሐና ነው።
እድሜ ስንት ነው ዮሐና?
9 ዓመቴ።
9 ዓመትሽ ነው። ወደ ፊልሙ እንዴት መጣሽ? እንዴት ነው የገባሽ? ታስታውሻለሽ? ማን ነው ያስገባሽ?
እህቴ።
እህትሽ ናት?
እሷ ወደ father ቤት ፒያሳ ቲያትር ቤት አስገባችኝ። ከዛ በኋላ ቴዲ ፍቃዱ እሱ cast አደረገኝና ከዛ ወደ ሶማሌ ቫንዳም ስራ ገባሁ።
ስለዚህ የመጀመሪያ ስራሽ ሶማሌ ቫንዳም ነው ማለት ነው።
አዎ።
እንዴት ነበረ ስራ?
በጣም ነው ደስ የሚለው።
ደስ ይላል።
በጣም።
አብረውሽ የሚሰሩት እነ ሄኖክ እና ትልልቅ actor ኦች ናቸው አይደል?
አዎ።
እንዴት ነበረ ቆይታችሁ? እንዴት ነበር? ወደድሽው?
በጣም ነው ደስ የሚለው።
የትኛው part ከበደሽ? ከሰራሻቸው character ኦች ሁላ ይህ part ከብዶኛል የምትይው የለም?
አይ፣ ብዙም የለም።
ምንም የለም። እሺ፣ ደስ ይላል። ባሳለፍነው ሳምንት የጉማ ተሸላሚ ነበርሽ። እንዴት ነበረ?
ጉማ በጣም ደስ ይላል። ከዛ ግን ትንሽ በቃ የኔ ላይ ሲደርስ አንዳንዶቹ ይወደቋሉ እና ከዛ የኔ ላይ ሲደርስ ትንሽ ፈራኝ እንዳልወድቅ።
ፈራሽ?
አዎ።
እሺ።
ከዛ በኋላ ግን በቃ ልክ ስሜ ሲጠራ በጣም ነው ደስ ያለኝ።
ደስ አለሽ። ከዛስ ወደ መድረክ ውስጥ ሄጂ እያየሁሽ ነበር።
አዎ።
ከእህትሽ ጋር ነበር የሄድሽው። እህትሽም እዚህ መታ ከካሜራ ጀርባ እያየችን ነው አይደል? ዊንታ ትባላለች። ይዛሽ እየሄደች ነበረ። እንዴት ነበረ የነበረው ስሜት? ሰው እያጨበጨበ ነበረ። የሰራሽበት ፊልም screen ላይ እየታየ ነበር አይደል?
አዎ።
ምን ተሰማሽ እስቲ ከፍርሃት ውጭ?
ከፍርሃት ውጭ በቃ በጣም በጣም ደስ ብሎኝ ነበር። ሳየው ራሴ በቃ በጣም ትልቅ ትልቅ የሆንኩ ስለመሰለኝ በጣም ደስ ይላል።
ደስ አለሽ። ስንተኛ ትወጫለሽ? የሆነ
Top 10 ነኝ።
Top 10 ተማሪ ነሽ። ቅድምም እያወራሽኝ ነበር። የት ነበረ የምትማሪው?
ማርክ ቪዥን አካዳሚ።
ማርክ ቪዥን። የ top 10 ተማሪ ነሽ አይደል? ከ1 እስከ 10 ነው የምትወጪው። ትምህርት ቤት ውስጥ እንዴት ነው በእንደዚህ በፊልም ሙያ ውስጥ የሚያግዝሽ አስተማሪ፣ የፊልም ክበብ አለ ትምህርት ቤት ውስጥ?
ድጋፍ አለ።
ድጋፍ አለ። ምን ታደርጋላችሁ? እስቲ ምን ትሰራላችሁ?
አንዳንዶቹ አድናቂዎች ፈርሚልኝ ይሉኛል።
ፈርሚልኝ ይሉሻል?
አዎ።
ይሄን ሽልማት ከወሰድሽ በኋላ ነው በፊት?
በፊት ፈርሚልኝ አለ። አሁንም እንደዛ።
አለ።
አዎ።
እሺ።
ደግሞ መምህሮች ደግሞ ፎቶ እንነሳ የሚሉ ደስ ይላል።
የትምህርት ቤት ክበብ አለ እንደዚህ acting የምታሳዩበት፣ ሙዚቃ የምትዘፍኑበት አለ ትምህርት ቤታችሁ ውስጥ?
ትላልቆቹ ይሰራሉ ብዙ ጊዜ፣ ግን ለልጆች ብዙም ያን ያክል እንትን አይሉም።
ብዙም የለም። ስንተኛ ክፍል ነሽ?
አራት።
አራተኛ ክፍል። ስለዚህ በአራተኛ ክፍል ደረጃ የለም ማለት ነው እንደዚህ አይነት ነገር ከአሁን በኋላ ያለው።
7ና 8 ነው።
ስለዚህ አሁን ለትምህርት ቤትሽ ማለት የምትፈልጊ በዚህ ዙሪያ ይሄንን ብታደርጉልን እኛ ደስ ይለናል የምትይው ነገር የለሽ?
አለኝ።
እስቲ በያቸው፣ እየሰሙሽ ነው።
በቃ ለህፃናት ለልጆችም ቦታ ስጡ፣ የትወና ለእነሱም ቦታ ስጡ ይላል።
እሺ፣ ወላጆችሽ ይረዱሻል ከእህትሽ በተጨማሪ ማለት ነው። ያው ዊንታ በጣም እንደምትደግፍሽ script ኡንም ስታጠኚ አብራሽ እንደነበረች ነግረሽኛል አይደል? ማማም ትደግፈኛለች፣ ጊዜ ሲኖራት ታግዘኛለች ብለሽኛል። እንዴት ነው እስቲ የሚያግዙሽ? እቤት ውስጥ እንዴት ነው የምታጠኚው? የተሰጠሽን character ለመሆንስ እንዴት ነው የምትጥሪው?
መጀመሪያ አነበዋለሁ። ከዛ ሳነበው በቃ ደስ ይለኛል። ግን መጀመሪያ ማንበብ ብቻ ነው ሸመድደውና በቃሌ።
እሺ።
ከዛ ደግሞ እህቴ ካለች እህቴ acting ኡን በደንብ ታሳየኛለች። ከዛ በኋላ ይሄ ይሄ አስተካኪ፣ ከዛ ይሄ ጥሩ ነው ምናምን።
ትልሻለች እሷ፣ ይሄን ቀይሪ ትልሻለች። Okay። ከዛም እንዴት ነው
እና ደግሞ እሷ ከሌለች ደግሞ እማዬ ይሄ አንዳንዱ ሲያዝ ረጅም ቃል ረጅም dialogue ምናምን ካልተያዘልኝ ቀስ እያለች ደግሞ ማሚ፣ እህቴ ከሌለች ማሚ ታስረዳኛለች።
ማሚ ታሳይሻለች። ከትምህርትሽ ጋር አይጋጭብሽም?
ብዙም አይጋጭም።
ያው መሸምደድ ስላለብሽ ጎበዝ ተማሪ ነሽ። ጎበዝ ተማሪ ስትሆኚ በአጠቃላይ ትምህርትሽን ማጥናት አለብሽ አይደለ? በደንብ ምንም አይረብሽሽም፣ አይጋፋብሽም። ጊዜ አለ።
በአንድ በኩል ነው እሱ ሊያጋጥም ይችላል፣ ግን ብዙም ያን ያክል አይጋጭብኝም። ሁለቱንም ጊዜ ስላለኝ character ኡንም ለማጥናት ትምህርቴንም ለማጥናት ጊዜ ስላለኝ ያን ያክል ብዙም።
ጎበዝ ነሽ ማለት ነው። አየሽ፣ ሁለቱንም በአንድ ላይ ማስኬድ ትችያለሽ። ከዚህ ከፊልሙና ከፊልሙ ውጭ የምትወጂው ነገር፣ ማድረግ የምትፈልጊው ነገር ምንድን ነው? ቤት ውስጥ የሚያዝናናሽ?
ቤቴ ውስጥ የሚያዝናናኝ ፊልም ማየት ደስ ይለኛል።
ትወጃለሽ? ምን አይነት ፊልም ትወጃለሽ? ካርቶን ፊልም ወይም የልጆች ፊልም፣ ምን አይነት ፊልም ታያለሽ?
ፊልም በአጠቃላይ ፊልም የምጠላው የለኝም። በጣም ነው የምወደው።
ትወጃለሽ። ስለዚህ ፊልም ማየትሽ አሁን ላይ ላለሽ ተሰጥኦ ድጋፍ አለው ብለሽ ታስቢያለሽ?
አዎ።
በደንብ ረድቶሻል?
ከነሱ acting እንድማር
ረድቶሻል ማለት ነው። እሺ፣ አሁን ተመልካቾቻችን የሶማሌው ቫንዳ ላይ ያሳየሻትን character ትንሽ ቀንጨብ አድርገን እናሳያቸው። ምን ትያለሽ? እናሳያቸው አይደል? አይተን እንመለሳለን። ከዮሐና ጋራ ነው ቆይታ እያደረግን ያለ ነው። ዮሐና በጉማ award ላይ የተስፋ የተጣለባት actress ተብላ ተሸልማለች። ሽልማቷም እዚህ ጋር አለ። ቪዲዮውን አይተን ፊልሙን አይተን ተመልሰን እንገናኛለን። ቻችን ፊልሙን ቀንጨብ አድርገን ተከታትለን መተናል። ዮሐና ደህና ነሽ አይደል?
ደህና ነኝ እኔ።
ቆይታችንን እየወደድሽው ነው?
በጣም።
እሺ፣ አሁን ደግሞ በሚቀጥለው ብዙ ስራዎች አሉኝ ብለሽኛል አይደል? ያሰብሻቸው ከሶማሊያው ቫንዳ ውጭም የወጣ አንድ ፊልም አለ። ከዛ ውጭም ደግሞ አሁን ተከታታይ ድራማ ላይ እየሰራሽ ነው አይደል? እስቲ ንገሪኝ፣ ምን ምንድን ናቸው?
መጀመሪያ ሱማሌው ቫንዳም ነው የመጀመሪያ። ከዛ በኋላ ደግሞ ቆይቶ ደግሞ ሁለቱ ዱርዬ የሚል ወጥቷል።
ወጥቷል። አሁን እየታየ ነው አይደል?
አዎ።
ሲኒማ ቤት ውስጥ ነው።
አይ አሁን ታይቷል፣ በቲቪም ታይቷል።
እሺ።
ከሱ በኋላ ደግሞ አሁን ተከታታይ ድራማ በዲኤስቲቪ የሚታይ ያለ እሱ ጨረቃ ፍቅር ይላል። እሱን ሰርቻለሁ። ገና ነው። ግን አዎ።
ገና አልወጣም። በመቼ ነው የሚወጣው ታውቂያለሽ? ገና አልታወቀም።
አይ አላወኩም።
ግን እየሰራችሁ ትገኛላችሁ አይደል?
ኧረ ጨርሰነዋል።
ጨርሳችሁታል? አልቋል?
አዎ ትንሽ editing።
ምንድን ነው እዛ ላይ አንቺ ምን ሆነሽ ነው የምትሰሪው?
ስሜ ሀሴት ነው፣ ግን አባቴና እናቴ ትንሽ ይጋጩ ነበረ።
ይጣላሉ
አዎ እኔ ግን አንድ ላይ እንዲሆን ነው የምፈልገው። ከዛ ሁለቱ ይጋጩና መጨረሻ ላይ በቃ በጣም ነው ደስ ብቻ ግን እዩትና ተመልከቱ
አይደለ? ስለዚህ በቅርቡ ይጠብቁት። ዲኤስቲቪ ላይ ዮሐና የሰራችው ፊልም ይታያል። ቆንጆ ፊልም ነው። እንደነገርሽኝ ከሆነ ወድጄዋለሁ። እሺ በቃ አሁን ደግሞ የምጠይቅሽ ምን መሰለሽ፣ እስካሁን ከሰራሻቸው ፊልሞች ሁላ የትኛውን ወደድሽው?
በጣም ደስ ውይ ሁሉም በጣም ነው ደስ የሚለው።
ቀሎሽ ደስ ብሎሽ የሰራሽውስ የትኛው ነው?
ቀሎኝ ደስ ብሎኝ ምን ልበልሽ፣ ሁሉም ቀሎኝ ነው ደስ ብሎኝ በጣም ተዝናንቼ ነው የሰራው።
ነው የሰራሽው? እሺ፣ ከጨዋታዎች ሁላ ምን ያዝናናሻል?
ከጨዋታ
ቅድም ፊልም ነው የጠየኩሽ፣ አሁን ደግሞ ጨዋታ ነው የምጠይቅሽ።
ጨዋታ እቃቃ እወዳለሁ።
እቃቃ ትወጃለሽ?
አዎ።
እሺ፣ ሙሽራ ሆነሽ ታውቂያለሽ? እቃቃ ላይ ሙሽራ?
ብቻዬን?
ብቻሽን?
አዎ።
ባል ሳይኖር?
አዎ።
እኛ ድሮ ሕፃን እያለን ስንጫወት ሙሽራ እንሆናለን። ከዛም ወይ ደግሞ አሻንጉሊቶቻችንን ሙሽራ እናደርጋቸዋለን። Ponytail ይደረግላታል፣ ልብስ ይሰፋላታል። ከዛም ደግሞ እዚህ ጋር እቃቃ ቡና ታፈላለች። ሌላ ያው ሙሽራ ስትሆኚ መቼም ባልና ሚስት ነው አይደል? ባል ይኖራታል። ከዛ በኋላ ነው እንግዲህ አንቺ ብቻሽን ሙሽራ፣ አንቺው ደጋሽ፣ ሁሉም ነገር ራስሽ
አይደለም። አሻንጉሊቶቼንማ ግድ ነው ይደረደራሉ።
ይደረደራል። እሺ፣
አዎ፣ አንዳንዴ አሻንጉሊቶቼንም እኔ ንግስት ሆናለሁ።
እነሱ ተጠሪ ናቸው።
በቃ ቬሎ የለበሰች ንግስት ሆናለሁ።
ደስ ይላል በጣም በጣም። እሺ፣ ሌላስ ከእቃቃ ውጭ?
ቤት ውስጥ የአሻንጉሊት ልብስ መስፋት እወዳለሁ።
እውነት ለወደፊት ዲዛይነር የመሆን አላማ አለሽ?
ባርቢ አለች። አለኝ። በጣም ብዙ ነው አሁን አላማ አለኝ ግን አዎ፣ ግን ሁሉም ሲሆን እናቴ ጥሩ አይደለም
ብዙ አላማ አለሽ ትላለች፣ ትቆጣለች አይደል?
ደስ ይላታል እኮ ሁለገብ ነሽ ደስ ይለኛል። ግን ሁሉንም በአንድ ላይ እንደዚህ እንደዚህ ስትይ ነው ግራ ይገባሻል አለች።
መሀል ላይ ትቀሪያለሽ ትልሻለች።
አዎ
እሺ፣ ለወደፊቱ ፊልም actor ነው መሆን የምፈልገው ብለሽኛል ቅድም አይደል? ፊልም actor ብቻ ነው መሆን የምትፈልጊው ወይስ ሌላ ነገር በጎን ለጎን ማስኬድ ትፈልጊያለሽ?
መርዳት እፈልጋለሁ። በፊልም actress በጣም አንጋፋ አርቲስት መሆን ስለምፈልግ ከዛ በኋላ ደግሞ እንደዛ ሆኜ ሀብታም ስለምሆን ከዛ በኋላ ለተቸገሩ ሰዎች ለነሱ ቤት መስጠት እፈልጋለሁ። መርዳትም እፈልጋለሁ።
በትምህርትሽስ
በትምህርቴ።
ጎበዝ ተማሪ ነሽ። እንደነገርሽኝ ከሆነ top 10 ነው የምትወጪው አይደል? ያስታውቃል ደግሞ ያለሽ ሁኔታ፣ ነገሮችን አቀባበልሽ፣ ባህሪሽ፣ ሁሉ ነገርሽ ደስ የምትይ ልጅ ነሽ አይደል?
አመሰግናለሁ።
እና እኔ ብቻ አይደለም፣ ይኸው ከካሜራ ጀርባ ሁሉም ሰው እየመሰከረ ነው። ዮሐናዬ በትምህርትሽ ደግሞ ያው top 10 ተማሪ ነሽ፣ ጎበዝ ተማሪ ነሽ አይደል? ታዲያ ምንድን ነው መሆን የምትፈልጊው? ምንድን ነው ማጥናት የምትፈልጊው? በሱ ዙሪያስ?
በሱ ዙሪያ ማጥናት የምፈልገው ሳይንስ፣ አሁን ለምሳሌ ሳይንስ ምርምር ምናምን ስላለ በሳይንስ ዘርፍ ደግሞ አንዳንዶቹ እንትን እያሉ ስለሆነ ትንሽ ጥርጥርም ስላለኝ በደንብ በአይኔ አይቼ ተመራምሬበት ማወቅ እፈልጋለሁ።
ትጠራጠሪያለሽ? ምኑን ነው የተጠራጠርሽ? ምን ለምሳሌ አሁን ምንድን ነው ያጠራጠርሽ?
ሳይንስ
ደስ ያላለሽ ነገር?
ምግብ ላይ አሁን ማዕድናት ምናምን ምናምን ይሰጣሉ የተባልኩት ትንሽ፣ ምክንያቱም ወተት ላይ እኔ ትንሽ ስለሚያመኝ።
መስራት ትፈልጊያለሽ? አሃ ያምሻል አይደል? ቅድምም አልጠጣም ስትይኝ ነበረ።
ለምንድን ነው?
ስለዚህ እዛ ላይ በደንብ መስራት ትፈልጊያለሽ አይደል?
ሌሎችም አሁን የሚመጡት ምዕራፍ እንትን ለጉብኝት ምናምን ስላለው እሱን ደግሞ መጎብኘት እፈልጋለሁ ሳድግ፣ እሱም እፈልጋለሁ። ሌላው ደግሞ ስዕል በጣም ነው የምወደው።
ትወጃለሽ?
ከፊልም ቀጥሎ ስዕል በጣም ስለምወድ በስዕል ዘርፍም ሙከራ ማድረግ።
የስዕል ስራዎችሽን ይዘሽ አልመጣሽም ዛሬ።
አዎ።
ሌላ ጊዜ ግን እንግዳችን ስትሆኚ የስዕል ስራዎችሽን ይዘሽ ትመጫለሽ አይደለ?
አዎ።
ለተመልካቾቻችንም ታሳይቻለሽ አይደል?
እሺ።
እንጠብቃለን። ተመልካቾቻችን ከዮሐና ጋር ነው ቆይታችንን እያደረግን ያለ ነው። ዮሐና የጉማ award ምርጥ ተስፋ የጣለባት ሴት actress ተብላ ተሸልማለች ባሳለፍነው ሳምንት። እሁድ መዝናኛ ላይ ነው ያላችሁት። ፕሮግራማችን ይቀጥላል።
እወዳችኋለሁ። የኔ ነህም እና ደግሞ የ father ቤት ልጅ ነበርኩኝ። Father ስለተሸለምክ ደስ ብሎኛል። በጣም እወድሃለሁ። አመሰግናለሁ።
አንድ character እንሞክራለን። አሁን ደግሞ አንቺ በጣም አስቸጋሪ ልጅ ትሆኛለሽ፣ እኔ እናትሽ እሆናለሁ። በጣም ሞልቃቃ ነሽ፣ አስቸጋሪ ነሽ፣ ትረብሻለሽ፣ ተይ እልሻለሁ፣ አትሰሚኝም። ስለዚህ አንቺ እሷን ትሆኛለሽ፣ እኔ ደግሞ እናትሽን ሆኜ እንሞክራለን።
እሺ፣
ያው እኔ እንዳንቺ ጎበዝ አይደለሁኝም፣ ግን እሞክራለሁ።
ችግር የለም።
እሺ ሚጣዬ ምን ይምጣልሽ የኔ ቆንጆ?
እሺ፣ ኬክ አምጪልኝ።
ኬክ ይሻልሻል? እሺ ለእሷ ኬክ አምጣላት። ያ ጥቁሩ ኬክ ይሁንልሽ።
የቸኮሌቱን አድርጊልኝ ደግሞ የሚጣፍጥ ይሁን።
እሺ የሚጣፍጠውን የቸኮሌት ኬክ እሺ። ለእኔ ደግሞ ማኪያቶ። እና ትምህርት እንዴት ነበረ? Homework ሽን ትላንትና አልሰራሽም ነበር አይደል?
እባክሽ ከብዶኝ ነው የተውኩት።
ምን ነው አሳይቼሽ አልነበር እንዴ?
ምንም ደስ አይልም። አሳየሽኝ አሳየሽኝ፣ ግን እኔ ያንቺ ወሬ ምንም ደስ አላለኝም። ያስጠላል።
ያስጠላል እንዴ?
አዎ እኔ አልገባኝም።
በደንብ እኮ ነው ያስረዳሁሽ።
እኔ አልገባኝም።
አሰሚኝም ነበር አልሰማሽኝም።
በቃ
አይኸውልሽ
እንዴት ልስማሽ? ደስ አይልም እንዴ።
ወይ ጉድ! በጣም አስቸጋሪ ነሽ አንቺ ግን ታውቂያለሽ አይደል?
ማዬ ያንን አሻንጉሊት ይኸው
አዎ ያምራል አይደል?
እንግዛው።
እንዴ ብር አልያዝኩም፣ አልገዛልሽም።
ለምን እንዴ?
አይቻልም። እየሄድን እኮ ነው እንዴ። ተይ እንጂ
ችግር የለውም ኬኩ ይቅርብኝ። እሱ ነው የምፈልገው።
አዘነዋል እኮ እንዴት ነው የሚቀረው ኬኩ?
ችግር የለውም።
አይቻልም አልኩሽ ሚጣዬ፣ በቃ ተይ፣ እቆጣሻለሁ።
ለምን ለምን ግዢልኝ በቃ።
አይቻልም። ይኸው እየመጣ ነው፣ ኬኩን ይዞት እየመጣ እኮ ነው ልጁ።
እሱ በቃ ይብላው፣ ለእኔ ስጭኝ። አሻንጉሊቱ ይገዛልኝ፣ ካልተገዛልኝ አልፈልግም በቃ።
አልገዛልሽም፣ አልገዛልሽም አልኩሽ፣ በቃ ብር የለኝም።
ለምን ለምን አለሽ? ለምንድን እንዴ?
አንቺ ዝም በይ እንዴ፣ ሰው እያየን ነው። ዝም በይ፣ ቆነጥጥሻለሁ።
ቢሆንስ እኔ ምን አገባኝ?
ስርዓትሽን
ለምንድን ነው የምትቆነጥጠኝ? ግዢልኝ አልኩኝ፣ ግዢልኝ ነው በቃ።
ዝም በይ።
ለምን ምን ትሆኛለሽ አሁን ብትገዢልኝ?
ብር የለኝም።
ብር የለኝም። እሺ ብር ከሌለሽ ለምን አዘሽ እንዴ? ብር ስላለሽ አይደል እንዴ ያዘሽው? ለምን
ምን አለክ? ይሄ እኮ ውድ ነው፣ ውድ እኮ ነው። አይተሽዋል?
ውድ አይደለም እንዴ?
አሻንጉ
ጓደኞቼ እኮ አላቸው። ታዲያ ለምንድን ነው እኔ የማይኖረኝ? ገዛልኝ። ለምን እንዴ?
ማን አለው እስቲ? ማን አለው?
ጓደኞቼ አላቸው በቃ።
ሄርሞን አላት?
አላት አላት በቃ።
የላትም።
እንዴ ባይኖራትስ እኔ ይኖረኛል ታዲያ።
በቃ አሁን ዝም በይ።
አልልም። ግዥልኝ፣ ግዥልኝ።
አንቺ ስርዓትሽን ያዥ። ኧረ በለው።
ለምንድን ነው የማትገዥልኝ?
እንደውም ኬኩ ይቀራል፣ ወደ ቤትሽ ነው ይዤሽ የምሄደው።
ለምን ትገዥልኛለሽ? ለምንድን ነው የሚቀረው? ብር አለሽ እኮ።
ለአባትሽ።
ተናገሪያ፣ ብር አለሽ።
አንቺ እንዴት ነው ግን እንደዚህ የጠገብሽው?
ኧረ
ስሚ፣ ነይ ነይ።
ልትቆራጠጪ ነው?
በጣም ደስ ይላል። ጎበዝ ነሽ። እኔ ኃይለኛ እናት አልሆንኩም አይደል? መቆጣት ነበረብኝ፣ መቆንጠጥ ነበረብኝ በደንብ።
እንዴ Character ሯማ ጭንቅላትሽ ላይ ነበር የምትወጣ።
አይደል? ጎበዝ ነሽ። ለማንኛውም እዚሁ ተነጋግረን ነው የሰራሽው። ምንም ነገር በቃ script አልተሰጠሽም፣ ከራስሽ ፈጥረሽ ነው የሰራሽው። በጣም ጎበዝ ነሽ።
አመሰግናለሁ።
አድናቂሽ ነኝ። ስንወጣ ትፈርሚኛለሽ አይደል? ትምህርት ቤት ብቻ አይደለም የምትፈርሚኝ፣ ለእኔም መፈረም አለብሽ። እሺ እሺ። ተመልካቾቻችን ከዮሐና ጋራ ነበረ ቆይታችንን ያደረግነው። ቆይታችን ይህንን ይመስል ነበረ። ፕሮግራሙን ያዘጋጀላችሁ ጽዮን ነኝ። ዮሐና ደግሞ የጉማ ምርጥ ተስፋ የተጣለባት actress ተብላ ባሳለፍነው ሳምንት ተሸልማለች። ቆይታችን ይህንን ይመስል ነበር። መጨረሻ ግን ምንድን ነው ማለት የምትፈልጊው፣ ማስተላለፍ የምትፈልጊው ለልጆች ሊሆን ይችላል፣ ለቤተሰቦችሽ፣ ለሁሉም ምስጋና ሊሆን ይችላል። ማለት የምትፈልጊው ነገር ምንድን ነው? ዮሐናዬ፣ እድሉ ለአንቺ ነው። ይኸው ካሜራው አንቺን እያየ ነው፣ ማውራት ትችላለሽ።
እሺ፣ በመጀመሪያ እናቴን፣ እህቴንና ወንድሜን በጣም አመሰግናለሁኝ እና ደግሞ ሙሉ crew የሶማሌ ቫንዳም crew በጣም ወዳችኋለሁ። ደግሞ ቴዲ ፈቃዱ cast ያደረገኝ መጀመሪያ፣ ደግሞ father ቤት በጣም በቃ አመሰግናለሁ። Father ቤት father አመሰግናለሁ፣ እወድሃለሁ።
እኛም በጣም እንወድሻለን። እሺ፣ በጣም እንወድሻለን። ከዚህ በኋላ ከአንቺ ብዙ ብዙ ነገር እንጠብቃለን። በብዙ ፊልሞች ላይ፣ በተከታታይ ፊልም ላይ ደግሞ በቅርቡ በደንብ እናይሻለን። ዲኤስቲቪ ላይ እንወድሻለን። እናመሰግናለን ዮሐናዬ። ቻው። እሺ።